ኢትዮጵያ መንግስትና የትግራይ አማጽያን የቀጥታ ግንኙነት እንደነበራቸው የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የነበሩትን ግንኙነቶችን አስመልክቶ ለመጀመሪያ ጊዜ ማረጋገጫ በሰጠበት ጋዜጣዊ መግለጫ አስታውቋል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አሁን እንደሰማችሁት በህወሓት በደብረ ጽዮን የሚመራው ህወሓትና በብልጽግና የበላይ ቁንጮ በሚመራው በአብይ አህመድ መካከል ግንኙነት እንዳለ የሚያሳይ መረጃ ነው። ቪኦኤ የአጃንስ ፍራንስ ፕሬስን ዘገባ ከአፍሪካ ህብረት ወስዶ ነው የዘገበው። እነዚህ ሰዎች በድሃ ደም እየቀለዱ ሚሊዮኖች እንዲጨፈጨፉ፣ እንዲፈናቀሉ በትግራይ፣ በአማራ፣ በአፋር፣ በመላው አገሪቱ ምስቅልቅል የፈጠሩ ኃይሎች በድብቅ ግን እነሱ ይነጋገራሉ። ህዝቦችን ግን እንዲቃቃሩ እያደረጉ፣ እንዳይግባቡ እያደረጉ፣ እንዳይፋቀሩ እያደረጉ እነሱ ግን የሚሰሩት ድራማ አለ። እግዚአብሔር በእውነት እነዚህን ሰዎች ከምድራችን ጠርጎ ያስወግድልን። በእውነት የሚለወጡ የማይመስሉ ናቸው። ወይ የንስሐ ልብ ይስጥልን። እስቲ ሙሉ ዘገባውን ስሙት ቀጥላችሁ።
አጃንስ ፍራንስ ፕሬስ የተጠናቀረውን ዘገባ ቆንጂት ታዬ ታቀርበዋለች።
የኢትዮጵያ መንግስትና አማጽያኑ የነበሩበትን ከፍተኛ ግጭት ያስታወሰው የአዣንስ ፍራንስ ፕሬስ ዘገባ ከቅርብ ሳምንታት ወዲህ ግን ሁለቱም ወገኖች ለ21 ወራት የዘለቀውን ጦርነት ለማስቆም የሚያግዝ ድርድር ሊደረግ እንደሚችል ሲገልጹ መቆየታቸውን አትቷል። ይሁንና ኢትዮጵያ ማንኛውም አይነት ድርድር በአፍሪካ ህብረት እንዲመራ ስትል ግፊት ስታደርግ፣ አማጽያኑ በበኩላቸው በሰላም ጥረቱ ንቁ ተሳትፎ በነበራቸው የኬንያው ፕሬዚደንት ኡሁሩ ኬንያታ ሁለቱን ወገኖች እንዲያደራድሩ ይፈልጋሉ። እስካሁን የተደረሰበትን ለህብረቱ የሰላምና የጸጥታ ምክር ቤት ያስረዱት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ግጭቱን ለማስቆም የታለመውን ዲፕሎማሲያዊ ጥረት ሲመሩ መቆየታቸው ይታወሳል። ይህ በዚህ እንዳለ ሐምሌ 27 2014 ዓ.ም. በተጻፈና ምክር ቤቱ ትናንት ሐሙስ በድረገጹ ላይ ይፋ ባደረገው መግለጫ በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል ተፈጸመ ላለው የቀጥታ ግንኙነት የህብረቱን ከፍተኛ ተወካይ አወድሷቸዋል። የህብረቱ የሰላምና የጸጥታ ምክር ቤት መግለጫ በጠቅላይ ሚኒስትር አብይ አህመድ መንግስትና በህወሓት መካከል ቀጥታ ግንኙነት መደረጉን በይፋ ያረጋገጠ የመጀመሪያ መረጃ ነው። የአዣንስ ፍራንስ ፕሬስ ዘገባ አያይዞም የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ውይይቱ ከመጀመሩ አስቀድሞ በክልሉ የመሰረታዊ አገልግሎቶች አቅርቦት መጀመር አለበት ማለታቸውን ዘገባው አስታውሷል።